ጤና ይስጥልኝ አድማጭ ተመልካቾቻችን፣ በእግዚአብሔር ስም እንዴት አላችሁ? አሁን የምትመለከቱት ይሄ በደቡብ ጎንደር ዞን በመቀጠዋ ወረዳ የዳሞት፣ ይቅርታ፣ የገዳይ ደብረ ይባቤ ማርያም ወይም ገዴ ደብረ ይባቤ ማርያም ቤተክርስቲያን ነው። የገዴ ደብረ ይባቤ ቤተክርስቲያን ዛሬ ሰኔ 22 ቀን 2014 ዓመተ ምህረት እንገኛለን። ዛሬ የደብሩ መምህር፣ ጥንታዊ የቅዳሴ መምህር፣ የመጽሐፍ መምህር ናቸው። እኒህ አባ መለሰ ደምሴ ወይም መልአከ ይባቤ አባ መለሰ ደምሴ ይባላሉ። አሁን ተማሪዎቻቸውን እያስተማሩ ነው። ትናንትና ሰኔ 21 ንግስ አንግሰን በዚህ መጠን ዛሬ እያስተማሩ ይገኛሉ። እስኪ ተማሪዎቹንም እንቀርጻለን፣ እናነጋግራለን እሳቸውንም። ይሄ የምታዩት የተማሪዎቹ ኮቸሮ ይባላል። ይሄ የተረፈው እንጀራ ደርቆ ይችን እያኮቸሩ፣ እያገነፉ ወይም ፍርፍር እያደረጉ ይችን ነው የሚበሏት። እንግዲህ እንደምታዩት ይሄ እንጀራ አሁን ይሄ እንጀራ ይኸው ሻግቷል። እንደምታዩት አሁን ሻግቷል እና ይሄ እንጀራ አሁን ሲበሉት አይታመሙ። ድንግል ማርያም ስሟ የተጠራበት ስለሆነ ቆንጆ ሆኖ ጣፍጦ ነው የሚበላው። ይሄም እንደምታዩት አሁን ይኸው ሻግቷል እንጀራው፣ አያችሁት? እንጀራው ሻጋታ ነው። እንግዲህ ይሄን በልተው ነው የአብነት ተማሪዎች እየተማሩት ያለ፣ ይሄንን በመብላት ነውና እንግዲህ እዩትም አየው እንደዚህ በቃ ጨርሷል፣ ሻግቷል። ይሄም እንደዚህ በመጠኑ ይሻላል እንጂ ይሄም ሻግቷል። ይሄን እየበሉ ነው እንግዲህ ሊቃውንት የሚሆኑት፣ ሰባክያኑ፣ መምህራኑ፣ ሁሉም ነገር የሚሆኑት ይህንን እየበሉ ነው እንግዲህ እስከ ፓትርያርኩ ድረስ የተደረሰውና ተመልከቱ። እንግዲህ መምህሩ እኒህ ናቸው።
እግዚአብሔርን እንወዳለን የምትሉ ሰዎች ተንኮልን ተዉ። ተንኮልን ተዉ። እግዚአብሔርን እንወዳለን የምትሉ ሰዎች ካላችሁ ተንኮልን ተዉ። ወይገንዩ።
ወይገንዩ ለዝክረ ቅድሳቱ። እግዚአብሔር ነፍሰ ትትዐሰይ እምድር ወተሐሥያ ደሴያት ብዙኃት። ደመና ወቆመ ዐራዊሁ።
ወይነብር።
ወይሰግዱ ሎቱ ኵሎሙ መላእክቲሁ። ሰማይ ወተፈሥሐ ጽዮን ወተሐሥያ አዋልደ ይሁዳ። በእንተ ፍትሕከ እግዚኦ እስመ አንተ እግዚአብሔር ባሕቲትከ ልዑል ዲበ ኵሉ ምድር። ፈድፋደ ተለዓልከ እምኵሉ አማልክት። እለ ታፈቅርዎ ለእግዚአብሔር ይጸልእዋ ለእኪት። የዐቅብ እግዚአብሔር ነፍሰ ጻድቃኒሁ ወያድኅኖሙ እምእደ ኃጥኣን። ብርሃን ሠረቀ ለጻድቃን ወለርቱዓነ ልብ ትፍሥሕት። ይትፌሥሑ ጻድቃን በእግዚአብሔር ወይገንዩ ለዝክረ ቅድሳቱ።
ዘተፈጥረ
እንግዲህ ደብረ ይባቤ ገዴ ደብረ ይባቤ ማርያም ነው የምትባለው ይህች ቤተክርስቲያን። እንደሚታወቀው ቅድም እንደነገርኳችሁ በደቡብ ጎንደር አገረ ስብከት ውስጥ በመቀጠዋ ወረዳ ውስጥ የምትገኝ ታላቅ ቤተክርስቲያን ነች። ቤተክርስቲያኗ ነባሯ የወዲያኛዋ ነች እና ምንድነው የሁለተኛው የስላሴ ቤተክርስቲያን ነው። ስላሴ የዚህ ቤተክርስቲያን እንዲተከል የሆነው እንደሚታወቀው በፊት በጣሊያን ጊዜ ጣሊያን በላይ ፋርጣ አድርጎ ሲመጣ በዚህ ታች በምታዩት በቆርቆሮች በታች አድርጎ ነው ወጥቶ ወደ መቀጠዋ ተሻግሮ ብዙ ቤተክርስቲያን አቃጥሏል፣ ብዙ ምእመናንን ጨርሷል። እና ተዋግተው በጦርነት አሸንፈው እንደገና ሲመለስ በዚችው ስር አድርጎ ነው የወጣው። እና ሲገባ ከላይ ወደዚህ ሲገባ የጥር ስላሴ ነው የገባው። የጥር ስላሴ ነው ወደ በዚህ አልፎ ሄደው እና ቤተክርስቲያኗን ቀና ብሎ አላያትም። ሲወጣ ደግሞ የጥር ስላሴ ነው የወጣው፣ በድጋሚ በዚሁ ነው የወጣው። እና አንድ መናኛ አባት ነበሩ እዚህ ላይ ወይራው ላይ ጎጆ ሰርተው ቀድሰው የሚኖሩ። እና ምን አሉኝ አባት፣ ይሄ ጣሊያን ሲገባ የስላሴ ዕለት ነው ሳያቃጥላት አልፏል። ሲወጣም የስላሴ ዕለት ነውና ስላሴ ከዚህ ቦታ ሊከበር ይገባዋል ብለው ወሰኑ። ከ1935 ዓመተ ምህረት ጀምሮ ስላሴ እዚሁ ዳብል ሆኖ ያው እየተገለገሉ ኑረዋል። አሁን ግን ጊዜው ሲደርስ ደግሞ እንደገና የለም ራሱን ይቻል ስላሴ የራሱ ቤተክርስቲያን ይኖረው ተብሎ የራሱ ቤተክርስቲያን በዚህ መልኩ ተሰርቷል። እና ይህች ቤተክርስቲያን መቅደሷን አጼ ቴዎድሮስ ነው ያሰሯት። በጭቃ ብትሰራም የመቅደሱን ዋጋ ከፍለው ሄደዋል። በዚህ ሲያልፉ የምትሰራ ቤተ መቅደስ አይተው ዋጋዋን እኔ እከፍላለሁ ብሎ የመቅደሱን ዋጋ 19 ጠገራ ብር ነበረ የተሰራችበት። 19 ጠገራ ብር ስጠው ብለው ለገንዘብ ያዡ ቢጠይቁት 18 አንዷን ጠገራ ብር አስቀርቶ 18 ብር ሰጥቷል። ዙሮ ዙሮ ያቺ አንዷን ብር ሰርቋት በስርቆት መልክ እንዲሁ በታሪክ ስትወሳ ትኖራለች። አንድ ብር ናት። ዙሮ ዙሮ እሳቸው ሙሉ የመቅደሱን መስሪያ ዋጋ እንደከፈሉ ይሄ መቅደስ እስካሁን ድረስ አለ። ስዕሉ ውስጡ ታሪክ ነው። እና ሁለተኛ በዚህ በምታዩት በዚህ ላይ በጫካው በዚህ የምታዩት ጫካ በጣም ሰፊ ነው። እንዲህ በርቀት አንስቼው ነው እንጂ ገብቶ ሲቀረጽ በጣም እና በዚህ ውስጥ መግባት አይቻልም። እና ቅዱሳን አሉ። በሀገር ደረጃ ችግር ሲመጣ በኢትዮጵያ ደረጃ ይጮሃሉ፣ ይጮሃሉ። ሰው እልቂት ጦርነት ሲመጣ ይጮሃሉ። ልጆች ሲገቡ ያገኟቸዋል። እንዲህ ያልባለቁ ማለት ያልበሰሉ ህፃናት ሲገቡ ያገኟቸዋል። ሲያገኟቸው ሲያናግሯቸው መልስ አይሰጡም። እጃቸውን እየወዘወዙ ወደዚያ ሄዱ ነው የሚሉ እንጂ አይናገሩም። እና በዚያ ነው። ሌላው ያው አንድ አባት ባይታዊ አባት እዚህ ላይ እዚህ ወይራ ላይ አልጋ ሰርቶ እዚያው እድሜ ልኩን እያገለገለ የበቃ ሰውዬ አባት አባ ለሙ የሚባሉ አባት ነበሩ። የበቁ አባት በዚህ ሲያገለግሉ ኑረው ሙተዋል። ባጭሩ አንዳንድ ጠባቂ መነኩሴ አላት። በፊት አባ ወልደ መድን የሚባሉ ነበሩ። እሳቸው የገዳም ነበረች። በነገራችን ላይ 40 ዓመት ሙሉ ገዳም ነበረች። ገዳሙ በምን እንደፈረሰ አልታወቀም። የእሳቸው የዚህ የገዳሙ አበምኔት አባ ወልደ መድን ይባላል። አባ ወልደ መድን ቀጥሎ አባ ገብረ ማርያም የሚባሉ ገብረ ማርያም ይመስለኛል። ቀጥሎ ደግሞ አባ ድገ የሚባሉ ወልደ ማርያም ነው እንጂ ወልደ ማርያም አባ ድገ አባ ወልደ ማርያም እዚያ ቀጥሎ አባ ድገ የሚባሉ ያሳቸው አባ ድገ ሲሞቱ ደግሞ እኒህ አባ ለሙ ዛፍ ላይ ቤት የሰሩት ተተኩ። አባ ለሙ ሲሞቱ ደግሞ አሁን ያቀረጽናቸው አባት እሳቸው ደግሞ ከ1967 ዓመተ ምህረት ጀምሮ እስካሁን አሁን አይናቸው ጠፍቷል። ይሄን ቤተክርስቲያን አስከብሩ፣ ይሄን ቤተክርስቲያን ያሰሩ እሳቸው ናቸው። እና ይሄ ሁሉ ታሪክ ጥለው የሄዱ እና እዚህ ውስጥ ቅዱሳን ስላሉ እዚህ መጥቶ የተማጸነ ሰው ወደ ኋላ አይልም። እኔ አንድ ወንድማችን ሊያገለግል መጥቶ የሰኔ ማርያም ማርያም ቆሞ መጥቶ እመቤቴ ማርያም ንቀኝ፣ እዚያ ካለሁበት ቦታ ምቀኛ ተነስቶብኛል ብሎ ጸልዮ እንዲሁ ንቀይ ብሎ ለምኖ ወጣ። ወዲያውኑ አዲስ አበባ ተጠርቶ ተቀጠረ። አንድ ወንድም ነበር እንዲያው ምንም ሰርቶ የማያልፍለት እመቤቴ ማርያም ታሪክ ፍረጅ ስጭ እስኪ እንዲያው አንድ ነገር ለውጪ ብሎ ወዲያው እንደ ሄደ የ700 አባዱላ የ700 ሺህ ብር አባዱላ ገዝቶ አሁን ደህና ጥሩ ልጅ ሆኗል ማለት ነው። ከዚያ በመቀጠል ይቺ ቤተክርስቲያን ሁለት ጳጳሳትን አውጥታለች። አቡነ ዲዮስቆሮስ ወይም አባ ገብረ ሥላሴ የሚባሉ አንድ አባት ነበሩ። የኦጋዴን ሀገረ ስብከት ሊቀ ጳጳስ እንደሆኑ በዚያው ሞተዋል። ቅድስት ሥላሴ ነው መቃብራቸው። የእሳቸው ሀገር ይቺ ናት። አሁንም ከውጮቹ ጳጳሳት ከመጡት ከውጮቹ አቡነ አብርሃም የሚባሉት ደግሞ እዚሁ ቤተክርስቲያን ያሉ አሁንም ጳጳስ አሉ፣ አቡነ አብርሃም የሚባሉ። እና እኒህ አቡነ አብርሃምን እኒህ አባት ናቸው ያስተማሯቸው። እና ስለዚህ እቺ ታሪካዊት ቦታ ናት እንደምታዩት። ታዲያ ግን እቺ ቦታ ይኸው አጥር የላትም፣ ስድ ነው ዝም ብሎ እንዲያው ቅዱሳን ስላሉ እመቤታችን ሰሚ ስለሆነች ውዳሴ ማርያም ሲደረስ እንሰማለን። ሌሊት በዚህ በጫካ ውስጥ ይደረሳል አሉ ቅዱሳኖቹ። እና ግን ሰው አቅሙም እንዲያው አቀማመጧም እንትን ሆኖ ይኸው እስካሁን ድረስ አጥር እንኳን የላትም። እንደ የከተማ እናቶች አባቶች ጸጋ የበዛላችሁ አባቶች መታችሁ እንጂ አጥሯን ቅጽር አድርገን እንዲያው መብራቷን ምኗንም ብለን እንዲያው በቃ እንዲያው አክብረናት ከአመት አንዴ እየመጣን ብናነግስ የሰኔ ሰኔ ማርያም ስለቱን አልቀርም እመጣለሁ። ግን እንደምታዩት እመቤታችን ምንም ነገር አጥር የላትም። ብዙ ነገር ይጎላታል። ይሄ ሁሉ እየተቆፈረ በሰው ኃይል አሁን ይሄ እየተቆፈረ ነው ያለው። ለሁሉ ገንዘብ ይጠይቃል፣ ጊዜ ይጠይቃል፣ ጉልበት ይጠይቃል። እንግዲህ ጸጋው የበዛላችሁ ምእመናን ከዚህ ታቦት መጥታችሁ እዚህ ቤተክርስቲያን በረከት ተሳትፋችሁ መሄድ ግድ ይላችኋል። እና ይሄን ዩቲዩብ ላይ እለቀዋለሁ። መኑ ከማከ ሚዲያ የኔ ዩቲዩብ ነው፣ እንድታዩት ነው የምፈልገው። ይሄንን ቦታ አይታችሁ ነገ መታችሁ በረከት እንድትቀበሉ ለማድረግ ዛሬ እዚህ ተገኝቼ አባታችን እያስተማሩ አግኝቻቸዋል፣ ቀርጫቸዋለሁ። እኒህ ቅርስ ናቸው። ከ1967 ዓመተ ምህረት ጀምሮ እስካሁን ድረስ ይኸው እያስተማሩ ነው። እስቲ እሳቸውን መጠይቃቸውና ከዚያ በኋላ እዘጋዋለሁ። ይሄን ዩቲዩብ ላይ እለቀዋለሁ። መኑ ከማከ ሚዲያ ዩቲዩብ የኛ ነው።
ሰበሰበና በሰይፍ አንድ ጊዜ ፍጅት ታረገው። ይኸውላችሁ ልክ እንደ ዛሬ ቀለብ ልብስ ልስጣችሁ 2 ዓመት ዓመት የሆነውን ሕፃን ይዛችሁን ተሰለፏልና አዋጅ ነገረ። አገሪቱ በሞላ ይዘ መጣ። ይዞ መጥቶ እውነት መስሏቸው ሊቀበሉ ሲሉ ዙሪያውን ወታደሩን አሰለፈና እጁን እንደያዘች ይህን እንደያዘች እዚህ በለቆ እኩሌታውን እሷ እኩሌታውን ሌላ። በዛን ጊዜ ዘመን ለጥቆ እጁ ታቅፎ የተገኘ ሴት አይገኝም። ልጅ በእጁ ታቅፎ ምትል ያም ጊዜ አልፏል አልፏል። አጅር የምናረግ የጌታችን ያ ሁላ ሲያልቅ ተነሳና ምድረ ግብፅ
ቴዲ እንዳታንገጫግጭ፣ ቀስ አድርገህ ቀስ አድርገህ ይዘህ ሳታንገጫግጭ ልክ እንደዚህ ዝም ብለህ።
ገብርኤል ልጁን ሕፃኑን እናቱን አድርገህ ይዘክር አለው። ተነስቶ ከዳ ምድር ተሻገረ። ከዚያ እንደዚያ ይዞ ሊገል ኧረ አሁንማ ምድረ ግብፅ ተሻገሩልህ አሉት። ምን ያህል ከዚያ በኋላ ሰራዊት ይሆን ቢልክ አልተመለሰም፣ አላዙት። አይሆንም ያለቅማቸው ነው፣ ፈጣሪያቸው ነው።
አባታችን የልደቱን እየተረኩ ነው።
አሁን እኮ የዛሬውን ዘመንና የዚያን መስተካከሉን ዛሬም በእርዳታ መጥተው እንዳያርገው ሊያጥፉ ነው።
እግዚአብሔር አለ፣ ጸልዩልን። መጸለይ ነው። ክፉ ነገር የሚወገደው በጸሎት ነው። እስኪ እየቀረጽኩት ነው እንግዲህ ብዙ ሰው እንዲያይወት።
ኧረ ተው መዘበቻ አታድርገኝ።
በስንት ዓመተ ምህረት ተወለዱ?
እዩትም ጥርሴንም ዓይኔንም እንድታነሳ ወርቅ ጥርስ
ተናገሩ። ያ አይቀርም እሱ ከእግዚአብሔር። በስንት ዓመተ ምህረት ተወለዱ? እውነት ከምር
በ35።
ተመልካቾቻችን አባታችን ታላቅ አባት እንግዲህ አንጋፋ አባታችን ናቸው። በ35 ዓመተ ምህረት ነው ተወለድኩ የሚሉትና የቦታዋ ደብረ ይባቤ ማርያም ትባላለች። የእሷ መምህር ሆነው እስካሁን ድረስ እያገለገሉ አሉና በ35 ዓመተ ምህረት ተወልደዋል። እና ስንት ዓመት ይሆኖታል አሁን? አግብተውታል? እንደው ገና እናት ነው።
ምናልባት
እሺ፣ ትምህርት እዚህ ቦታ በስንት ዓመተ ምህረት ወንበር ተከሉ? ልጆችን እያስተማሩ ነው ያገኘናዎት። ታሪኮት እንደሰማን ደግሞ ብዙ ሊቃውንት አውጥተዋል፣ ጳጳሳትም ሳይቀር አውጥተዋል እየተባለ ነውና በስንት ዓመተ ምህረት ወንበር ተከሉ እዚህ ቦታ?
ደርግ የገባ ጊዜ
1967 ዓመተ ምህረት ጀምሮ እስካሁን ድረስ እያስተማሩ ነው ያለው።
ጀነትና እየፈረደ
እንግዲህ ተመልካቾቻችን የኛ እድሜ ነው ይሄ። እንግዲህ በእኛ እድሜ ልክ ነው ወንበር የተተከለበት። የወንበር እስካሁን ድረስ አልታጠበም፣ እያስተማሩ ነው እና ቦታዋን እንዲያስከብረው ያዙ። በነገራችን ላይ ስማቸውን እሳቸው ከሚገልጹት እኔ ልግለጸው። መላከ ይባቤ አባ መለሰ ደምሴ ይባላሉ። የዚህ የቦታዋ ኃላፊ ዋና አስተዳዳሪ ናቸው። እቺ ቦታ ከ1967 ዓመተ ምህረት ጀምሮ እስካሁን ድረስ እየጠበቁ በኃላፊነት ያሉ አባት ናቸው። እንግዲህ እስካሁን ድረስ እያስተማሩ ነው ያሉት። ይሄ ጉባኤ እንደምታዩት ቅድም እንዳሳየኋችሁ ያ እንጀራ የሻገተ እንጀራ ነው እና የሻገተውን እንጀራ ነው እንግዲህ እሱም እድል ሆኖ ነው ተገኝቶ ነው፣ እንደ እድል ስለተገኘ ነው። ስለዚህ በዚህ መልኩ ተማሪዎቹ የቀለብ ችግር አለ። ቦታዋን መጥቶ ለሚማጸናት ሰሚ ናት። እንዲሁ አባታችን ብዙ ለመናገር ዝናብ እየመጣ ነው። ለማንኛውም የተከበሩ አባታችን እያየዎታል፣ እያየሁት ነው። መኑ ከማከ በሚባል ሚዲያ እንለቀዋለን። መኑ ከማከ በሚባል ሚዲያ አለኝ፣ ዓለም የሚያውቀው ነው። ስለዚህ ዓለም ያይወታል። ዓለም አይቶ እርስዎን እንዲያይ ሳይሆን የምፈልገው እርስዎ ያሉባትን ቦታ መጥቶ እንዲያይ ነው የምንፈልገው። ቦታዋን መጥተው በረከት ተቀብለው እንዲሄዱ ነውና እስኪ እንደው ስለ ታቦቷም ስለ ቅዱሳኗም በትንሽ ገለጻ አድርጉ። ዝናብ እየመጣ ነው። በትንሽ
ሰው ሲነግስ በነው
ጣሊያኑ ማለት ነው።
አዎ ጣሊያኑ። በዛን ጊዜ ተሰበኳ አንድ ሰው አልሞተባት። አንድ ሰው ቆስሏት እንጂ አንድ ሰው ገባ ብሎ ከቦታው በዚህ በስሯ በቅጥሯ እግር እየሄደ ቀና ብሎ ማለት ነው።
እና ስላሴ እናት ጠላትን አልደፈራትም፣ አላቃጠላትም። በስሯ ሲሄድ ጸረ ቤተክርስቲያን የሆነው ጣሊያን በዚህ ሲጓዝ አላገኛትም፣ አልነካትም ነው እንግዲህ።
በቅጥሯ ስር እየሄደ አልፎ ስንት ሀገር ሳለፈ እሷን ግን ቀና ብሎም አላየም።
ስላሴ በዚያ ምክንያት ነው የተተከለ ይባላል። ቅድም ለአድማጮቻችንና ተመልካቾቻችን አሳይታችኋል።
ያን ጊዜ ወደፊት አስቶ አባት እያስተማረ ይኖር ነበር። በኋላ ግን በዛን ጊዜ የካቲት ስላሴ ከዚህ ለቆ ፋሽስት መንግስት ወደ ሀገሩ ሲመለስ አባታችን ያልከንን ሁላ እንቀበላለን፣ ሰማን፣ አየን። እንግዲህ እስከ ዛሬ ብትለንን ዛሬው አንስተን ስላሴን ገዝታ አስከብርልን ነው። በዛን ጊዜ ነው
ህዝቡ አክብሮት የቀረ ሲገባም የስላሴ ነው የገባው፣ ሲወጣም የስላሴ ነው ይባላል። እና ያው ሲሆን ቤተክርስቲያኒቱን ሳያስነኩ አጋዕዝተ ዓለም ስላሴ ሰላም ስለታለፈ ስላሴ በዚያው እንዲኖር ሲኖሮ ደበደባል ቆይቷል። አሁን ደግሞ ራሱ ችሎ ተሰርቶ አይተነዋል ማለት ነው። ስለዚህ እንግዲህ የተከበራችሁ ተመልካቾቻችን እንግዲህ ይህንን ቦታ እንድታዩልን ነው እኛ የምንጋብዛችሁ፣ እንድታዩት ተስላችሁ መታችሁ በዚህ በአጋጣሚ ታሪካዊ ቦታ የምታዩበት እድል አላችሁ። ከክምር ድንጋይ ስትመጡ ውቅሮ መድኃኔዓለም የሚባል ላሊበላ የሰራው ቤተክርስቲያን አለ። ከዚህ አልፎ ደግሞ ከዚህ ሲመጣ ቅዱሳን በውስጥ አሉ። ቅዱሳን መነጋገሪያና መናኸሪያዎች ቦታ ናት። ሲቀጥል ደግሞ አባቶቻችን በዚህ መልኩ እያስተማሩ የዕድሜ ባለጸጋ ሆነው አግኝተናቸዋል። እንግዲህ ቀጣይ ያለውንም ጊዜ ከእግዚአብሔር ጋር ፈቅዶላችሁ እግዚአብሔር ድንግል ማርያም ፈቅዳላችሁ በዚህ ቦታ ተረግጣችሁ ብትሄዱ በረከት እንድታገኙ ነው መጋብዛችሁ። ቦታዋን ተረግጦ ሄደ ስለት አይደለም ሌላ ከዚህ ቦታ ወደ ጦር ሜዳ ሄዶ እንኳን እስካሁን ብዙ ወጣት ጦር ሜዳ ሄዶ እዚህ ቦታ ሄደ ሰው አይሞትም። ይሄ በጣም የሚገርመው ነገር ይሄ ነው። ሁልጊዜ ጠባቂ ናት ልጆቿን ተብሎ የሚነገርላት ታላቅ እመቤት ናት። የነገሯትን የማትነሳ እመቤት ናት። እንግዲህ እኒህን የመሰሉ እድሜ ባለጸጋ አባታችን መታችሁ በሕይወት እሳቸው ተባርካችሁ እንድትሄዱ ነው የምናሳስበው። እናመሰግናለን። አሁን ዝናብ እየመጣ ጊዜ ስለሌለን ሌላ ቀን በሰፊው እንነጋገራለን። ስለ ቦታዋም የሆነ ቀረጻ አድርገን የተሻለ ስራ እንሰራለን። ግን በዚህ ውቅሮ መድኃኔዓለምን ላሊበላ የሰራውን አይታችሁ ድንግል ማርያምን አይታችሁ ትመለሳላችሁ። በተለይ ወደ ግሸን ወደ ላሊበላ የምትሄዱ ጉዞ የምታደርጉ ምእመናን በዚህ መታችሁ ብታዩ ደስ ይለኛልና በዚህ ዩቲዩብ ላይ ይጫንላችኋል፣ እንድትመለከቱ ነው። እናመሰግናለን።
እግዚአብሔር ያክብርልኝ።